የሚገርም እኮ ነው እባካችሁ። የዛሬው የንጉሱ ጥሪ በጣም አስደንጋጭና አጣዳፊ የሆነበት ጉዳይ አልገባንም። ህዝቡንም መኳንንቱንም ሁሉንም እንዲጠሩ ነው ያደረጉት። የምታውቁት ነገር ጉዳይ አላችሁ እንዴ?
ግራ ገብቶኛል። ንጉሱ ሰሞኑን ልቡ ትንሽ የከፋው ነገር ያለ ይመስለኛል። እንደ ወትሮው ያ በፊት የምናየው መልካም ፊት አይታይም ይመስለኛል። እንግዲህ አንድ የሆነ ነገር በልቡ የገባ ሳይሆን አይቀርም።
ይሄ እውነት እኮ ነው። እንደምናየው ንጉስ ዳዊት በማንኛውም ነገር ሲጨነቅ አናውቅም። ጦርነትም እንኳን ቢሆን ወይም ማንኛውም ነገር ቢሆን አምላኩን ጠይቆ ከዛ በኋላ በድፍረት የሚወጣ ነው። የዛሬው ግን ለየት ያለ ነው። እንቅልፍ ያጣ ይመስላል። እንዴት ናችሁ? ሰላም ነው ወይ? ሰላም ነው።
ምን እየሰራችሁ ነው?
ያው ንጉሱን ጥሪ ድንገተኛ ስለሆነ ይሄ ነገር በምን ምክንያት እንደሆነ እያወራን ነው። እሱም እንደሚለው እንዳስተዋለው የንጉሱ ጭንቀት ኃይለኛ እንደሆነ ነው እና ይሄ ጥሪ ህዝቡም ተጠርቷል፣ መኳንንቱም ተጠርቷል እና ይሄ ጭንቀት በቀን ብቻ ሳይሆን ሌሊት ሲወጣ ሲጨነቅ ሲቀመጥ ሲጸልይ ነው እና ይሄ ምክንያቱ ምን እንደሆነ ሊገባን አልቻለም።
አዎ እኔም አልገባኝም። እንደውም ባለፈው ሳምንት ነቢዩ ናታን ከእልፍኙ ሲወጣ አይቼው ነበር። ሲወጣም ደግሞ በፊቱ ላይ የሚታይ ነገር ደስ አይልም። ስለዚህ አንድ ነገር ሳይኖር አይቀርም።
ይገርማችኋል እኮ ባለፈው ወደ ቤተ መንግስቱ እኮ አስጠርቶኝ የምልህን ሁሉ ጻፍ ብሎኛል። የእናንተም ጭንቀት ከሱ አሁን ካለበት ሁኔታ ጋር የሚገናኝ ነው። እንደውም የጻፈው ወረቀቱ አለ እና እሱን አምጥቼው ላንብብላችሁ ነው። ቆዩኝ እስኪ አንዴ። ይኸውላችሁ ይገርማችኋል፣ እንደዚህ ይላል። እስቲ ላንብበው። አቤቱ የዳዊትን ገርነትን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልረግጥም። ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ ድረስ። በጣም የሚገርማችሁ ነገር እኮ ዳዊት አምላኩ እንዴት የሚወድ ሰው ነው። ማን ነው በዚህ ሰዓት እስቲ ስለ ራሱ ስለ ንግስናው ትቶ ስለ እግዚአብሔር ቤት ቀንና ሌሊት የሚጸልይ? በጣም እኮ የሚገርም ነው።
አንተ ትቀልዳለህ እንዴ? ምን እያልክ ነው? እግዚአብሔር ዋናው ከህዝቡ ጋር ይሁን እንጂ እግዚአብሔር በየቦታው ይመለክ የለም እንዴ? እንዴ ምን ንጉስ እኮ በተሸለመ ቤት ምን በአማረ ቤት በመሰለ ቤት እየኖረ አሁን ንጉሱ ልበ ልቡ ለእግዚአብሔር ቤት እንደዚህ ይሆናል ብለህ ታስባለህ? አይ ይሄ ነገር እኮ
እንደው ወንድማችን መቼ ይሆን ቅን ቅን የምታስበው? ይሄ እኮ ንጉሱ ቀን ከሌት ያስጨነቀውን ጉዳይ እኮ ነው የሰማነው። እውነት ነው። ዋናው የእግዚአብሔር ከህዝቡ ጋር መሆኑ ነው። ግን እኮ መርሳት የሌለብህ ነገር የእግዚአብሔር መገኘት አንድነት በህዝቡ ህብረትና አንድነት ውስጥ እንደሚገለጥ ማስታወስ ይገባሃል። እና እንደው እባክህን ሁሌ እንዲህ በመሆን ራስን አትግለጥ።
በጣም የሚገርም ነው እኮ። ለምን አንዳንድ ጊዜ ጥሩ ነገር እንደማናስብ እኮ ቆም ብለን ራሳችንን ማስተዋል መቻል አለብን። ምክንያቱም እስቲ ከኛ ውስጥ ራሱ ማናችንን በአሁን ሰዓት ስለ ራሳችን ቤት አልፈን ተርፈን ለእግዚአብሔር ቤት ስራ ቀንና ሌሊት የምንጸልይ ማናችንም አናደርግም። ለምን ከኛ ከራሳችን አንጀምርም? እንደዚህማ ተገቢ አይደለም።
ኧረ ተወኝ እንጂ አንተ። ህዝቡ እኮ የራሱ ጭንቀት የራሱ ነገር ስንት ነገር አለበት። እንደገና በዚህ ሁኔታው ላይ ይሄን አድርግ እንደዚህ ቤት ይሰራ ምናምን የምትለው ኧረ ተው፣ አይሆንም።
እኔ የምልህ አንተ እኮ የምትለው መጀመሪያ ህዝቡ ልቡን ለእግዚአብሔር ሲሰጥ ነው። እግዚአብሔር ደግሞ ቤቱን ይሰራል። ስለዚህ ሰው ያለውን ሊያደርግ የሚፈልገውን በደስታ እንዲሰጥ በደስታ ሊያደርግ ይገባል። ደግሞ ይሄ የንጉሳችን ጭንቀት የቤቱ ጉዳይ አይደለም። ለአምላካችን ለእግዚአብሔር መመለኪያ ነው የተጠየቀው። እሱ ነው ሌት ተቀን እንቅልፍ የነሳው ነው እየተባልክ ያለው። ስለዚህ ይልቅ ከሱ ይልቅ ተባብረን ከንጉሱም ጋር አንድ ልብ ሆነን ህዝቡንም አስተባብረን የእግዚአብሔርን ቤት ልንሰራ ይገባናል። ተው።
እውነት ነው። ደግሞ ንጉሱ በተንጣለለ ቤት እየኖረ ያሳሰበው ግን የእግዚአብሔር ቤት ወይም ደግሞ የእግዚአብሔር ድንኳን የእግዚአብሔር ታቦት በድንኳን መኖሩ ነው። ስለዚህ ከዚህ የበለጠ መልካምን ነገር ማሰብ
አይ ቆም ብለን ብናስብ ጥሩ ይመስለኛል። ምክንያቱም አሁን ካለንበት የመሰብሰቢያ አዳራሽ እጥረት አንጻር እንደው ቆም ብለን እግዚአብሔርን ቤት ሁላችን የምንሰራበትን መንገድ ብንፈልግ ነው የሚሻለው እና ወንድም እባክህ ልብህን ብታራራ ቆንጆ ነው።
እኔ እንዲህ አላሰብኩም ነበር። እባካችሁ ወገኖቼ፣ ለካ በእውነት ህዝቡ በአንድ ላይ ሆኖ እግዚአብሔርን የሚያመልክበት ስፍራ ያስፈልገዋል ማለት ነው። በዚህ አይነት ነገር አላየሁትም። እውነታችሁን ነው።
ጌታ ይባርክ ወንድሜ። ወደ እሱ ነው፣ ወደ አንድነት ልብ መምጣት ነው ትልቁ ነገር፣ ትልቁ ፈውስ። በሉ ንጉሱ መምጫው እየደረሰ ይመስላል። ንጉሱ መጣ፣ በሉ እንቀበለው። ህዝቡም ደግሞ ተነስቶ ይቀበለው። እባካችሁ ብድግ በሉ። ንጉሥ ሆይ ሺህ ዓመት ንገስ። የጠራው ህዝብ እኛም ሹማምንቶቹ በፊት አለን። በልብ ያለውን ተናገር።
ህዝቡ ሁሉ ተሰብስቧል።
አዎ ንጉሥ ሆይ፣
የጦር አለቆቹ ሁሉ ተሰብስበዋል።
ሁሉም በቦታው አለ። ይኸው ህዝቡ።
ውድ ወንድሞቼ፣ ህዝቦቼ ስሙኝ፣ ዛሬ በልቤ ያለውን ላጫውታችሁ። እኔ የሚያስጨንቀኝና በአምላኬ ስር የጸለይኩትና የተሳልኩት ነገር ቢኖር ለአምላኬ ለእግዚአብሔር ቤት ለመስራት በታላቅ ቁጭት ተነስቻለሁ። እኔ የራሴን ቤት ሰርቼ በአማረ ስፍራ ተቀምጫለሁ። የእግዚአብሔር ሕዝብ ግን እግዚአብሔርን ለማምለክ ከቦታ ቦታ ሲንከራተት እያየሁ ምንም እረፍት የለኝም። ይህንንም በአምላኬ ፊት ብዙ ጊዜ ጸልያለሁ። ነገ እኛ በዚህ ምድር ባንኖር ልጆቻችን የሚያመልኩበት ስፍራ አምልኮተ እግዚአብሔር ደግሞ በምድሪቷ እንዲቀጥል ይህንን በእግዚአብሔር ፊት ጸልያለሁ። ተነሱ፣ የእግዚአብሔርን ቤት እንስራ። ሕንፃው ግን ለእግዚአብሔር ለአምላካችን እንጂ የሰው አይደለም። ልዑል እግዚአብሔር የሚመሰገንበት ስፍራ፣ እግዚአብሔር ሕዝቡን የሚባርክበት ስፍራ፣ እግዚአብሔር ሰዎችን የሚፈውስበት ስፍራ፣ ዕውራኖች የሚበሩበት ስፍራ፣ ያዘኑ የሚጽናኑበት ስፍራ ነውና ተነሱ ሕዝቦቼ፣ ተነሱ ወንድሞቼ፣ ተነሱ እህቶቼ፣ የእግዚአብሔርን ቤት እንስራ። ስራው ታላቅ ነው፣ ቤቱም የእግዚአብሔር ነው፣ የሰው አይደለም። ተነሱ ወንድሞቼ፣ እግዚአብሔር አምላክ የሚመለክበት ስፍራ፣ እግዚአብሔር በሕልውናው የሚገኝበት ስፍራ፣ ሕዝቡ እንባው የሚታበስበት ስፍራ፣ በጨለማ ያለ ብርሃን የሚያይበት ስፍራ ነውና ተነሱ ሕዝቦቼ፣ ተነሱ ወንድሞቼ፣ አባቶቼ፣ ወንድሞቼ፣ እንነሳ። እጃችንን ለእግዚአብሔር ስራ እናበርታ። ተነሱ፣ ተነሱ ወንድሞቼ፣ ተነሱ። እኔ ዛሬ ያለኝን ለእግዚአብሔር ቤት ሰጥቻለሁ፣ እሰጣለሁ። ዛሬ ራሱን ለእግዚአብሔር የሚቀድስ ማን ነው? ጊዜውንስ ለእግዚአብሔር የሚቀድስ ማን ነው? ገንዘቡንስ ለእግዚአብሔር የሚቀድስ ማን ነው? ማን ነው? ማን ነው ራሱን ለእግዚአብሔር የሚቀድስ? ታሪክን ጥሎ የሚያልፍ ማን ነው? ተነሱ ወንድሞቼ፣ ተነሱ እህቶቼ፣ ተነሱ ልጆቼ፣ ተነሱ እንነሳ፣ ተነሱ። የእግዚአብሔር ቤት ነውና የሰውን ቤት አይደለም የምንሰራው። ተነሱ ወንድሞቼ፣ እንጸልይ። አቤቱ የጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ስምህ ይባረክ። በሰማይ በምድር አንተ ታላቅ አምላክ ነህ። ብሩ ያንተ ነው፣ ወርቁ ያንተ ነው። እግዚአብሔር ዛሬ እኛ ታናናሾችን አብረህ ልትሰራ ስለወደድክ፣ ታሪክ ጥለን እንድናልፍ እግዚአብሔር ሆይ ስለመረጥከን፣ እኛ ማንን እግዚአብሔር ሆይ? ይህንን ሕዝብ የመረጥክ እግዚአብሔር እኛ ማንን? እኔስ ማነኝ? ቤቴስ ምንድን ነው? ሕዝቤስ ምንድን ነው? እግዚአብሔር ሆይ ተባረክ። አንተ በሁሉ ስፍራ ከፍ ከፍ ያልክ ነህና ራስ ነህ፣ ባለጠግነት፣ ክብር፣ ብርታት ሁሉ ከአንተ ነው። ከእጅህ የተቀበልነውን ዛሬ ደግሞ ለአንተ ሰጥተናል። አቤቱ ወደ ረፍት ግባ፣ ሕዝብህን በረፍት አስበው። አቤቱ አገልጋዮችህ ጽድቅን ይልበሱ። እግዚአብሔር ሆይ ክብርህን ይልበሱ። እግዚአብሔር ባሪያዎችህ ጽድቅን ይልበሱ። እግዚአብሔር ሆይ የአገልጋዮችህን እንባ ታብስ ዘንድ፣ የሕዝብህን እንባ ታብስ ዘንድ እግዚአብሔር ሆይ ለመንህ። እግዚአብሔር ሆይ ከእኛ ጋር ስለምትወጣ ደግሞ እናመሰግናለን። እጅግ ደስ ይበላቸው፣ ሕዝብህ ሐሴት ያድርግ፣ በመስጠቱ ደስ ይበለው። እግዚአብሔር ሆይ እናመሰግንሃለን። አቤቱ አባታችን፣ አቤቱ አምላካችን፣ ያየህን እግዚአብሔር፣ ከወደቅንበት ስፍራ ያየህን እግዚአብሔር፣ ዛሬ ደግሞ እጃችንን ከተቀበልነው ለአንተ እንድንሰጥ ደግሞ ስለጠራህን እግዚአብሔር ሆይ እናመሰግንሃለን። እናመሰግንሃለን አባታችን ሆይ ስለተመረጥን። ብዙዎች በውጭ አሉ እግዚአብሔር ሆይ፣ እኛን ግን መረጥከን። ቤቴን ስሩልኝ አልክ እግዚአብሔር ሆይ ተመስገን፣ ተመስገን። ልጆቻችን የሚያመልኩበት ቦታ ስለማያጡ እግዚአብሔር ሆይ ታሪካችን ስለማይጠፋ አባታችን እግዚአብሔር ሆይ ስለምትመለክ እናመሰግንሃለን። ተመስገን እግዚአብሔር ሆይ፣ ክብር ምስጋና በሰማይ በምድር ለአንተ ይሁን። እናመሰግንሃለን። መንፈስህ በሕዝብ ላይ ይሁን። ሕዝብህን እጁን አበርታው እግዚአብሔር ሆይ። ጉልበቱ ነው፣ ጉልበት ላጣ ጉልበቱ ነው እግዚአብሔር ሆይ። ክንድ ላጣ ክንዱ ነው። ኃይል ላጣ ኃይሉ ነው እግዚአብሔር ሆይ። እናመሰግንሃለን። ከሰጠህን እንድንሰጥ ስለምትረዳን ስምህ ይባረክ። ተመስገን እግዚአብሔር ሆይ። ክብር ለአንተ ይሁን። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው።